በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? አምላክ በቸርነቱና በምሕረቱ በይቅርታውና በትዕግስቱ ብዛት በዕድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ በያለንበት ስፍራ ሆነን ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ፈጣን ተራዳኢነት ከሁላችን ጋር ይሁን። እግዚአብሔር አምላካችን እንደረዳን በሚኖረን አጭር ደቂቃ ለዛሬ የምንማማርበት የትምህርታችን ርዕስ ሰባቱ አጽዋማት የሚለው ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት ቤተክርስቲያን የደነገገችው ሰባት አጽዋማት አሉ። ይህንን ጾም ማንኛውም ክርስቲያን ሊጾመው ግድ ይለዋል። ምክንያቱም በ40ና በ80 ቀን የእግዚአብሔርን ልጅነት የተቀበለ፣ በሜሮን የከበረ፣ ሀብተ ወልድና ስመ ክርስትናን ተቀብሎ የሚጠራ ክርስቲያን ከ7 ዓመት በላይ የሆነ ሰው ማንኛውም ክርስቲያን ሊጾመው ግድ ይላል። መጾምም አለበት፣ የበረከት ጾም ስለሆነ፣ ቤተ ክርስቲያን የደነገገችው ስለሆነ። እነዚህ ሰባቱ አጽዋማት ምን ምን ናቸው የሚለውን ከነስማቸውና ከነትርጉማቸው እናያለን። ሁላችሁም እንድትከታተሉ እንግዲህ በዚህ ምግበ ነፍስ ሚዲያ ላይ የሚቀርቡት መንፈሳዊ ትምህርቶች፣ ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ፣ ስለ ሃይማኖት፣ እነዚህን የመሳሰሉት መንፈሳዊ ትምህርቶች፣ መንፈሳዊ ቁም ነገሮች የሚቀርቡበት ሚዲያ ነውና ሁላችሁም እየተከታተላችሁ እንዲሁም ደግሞ የተማራችሁትን የሰማችሁትን ለሌሎቹም share በማድረግ እንዲማሩበት እንዲጠቀሙበትና ሃይማኖታቸውን የቤተ ክርስቲያን ሕግና ስርዓትን አውቀው እንዲጓዙ ለማድረግ የተመሰረተ ሚዲያ ስለሆነ ሁላችሁም እንድትከታተሉ በዚሁ አጋጣሚ እናሳስባለን። ከዛ በመቀጠል እንግዲህ ሰባቱ አጽዋማት የሚባሉትን በሰፊው ሳይሆን ለግንዛቤ እንድትይዙት በአጭሩ ጠቅለል አድርገን እናያቸዋለን። ትምህርቱ ሰፊ ቢሆንም ግን ሁላችንም ማወቅ የሚገባንና በአጭር በሚገባን መልኩ ሊቃውንቱ በደንብ ሊያስረዱ በደንብ ሊተነትኑት ይችላሉ። ነገር ግን ዋናው ሁላችንም ማወቅ የሚገባንን አጭር መልእክት ነውና የማስተላልፈው። እግዚአብሔር አምላክ ለሁላችንም አስተዋይ ልቦና በቸርነቱ ያድለን። ከዚህ በመቀጠል እንግዲህ ሰባቱ አጽዋማት የሚባሉት የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም አብይ ጾም የሚባለው ነው። ጾመ ሁዳድ ይባላል። አብይ ጾም ይባላል። ዋና ጾም ይባላል። ይሄ ለምን ተባለ ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሥራው መጀመሪያ ያደረገው ጾም ነው። 40 መዓልትና 40 ሌሊት እንደ ጾመ መጽሐፍ ቅዱስ ይነግረናል። ስለዚህ ጌታችን ኢየሱስ ክርስቶስ እሱ ጾሞ እኛም እንድንጾም መሰረት አድርጎ የጣለልን ታላቅ ጾምና የበረከት ጾም ስለሆነ ይሄንን አብይ ጾም ሁላችንም እንጾመዋለን። ጌታችን ኢየሱስ ክርስቶስ ጾሞ ጾምን ለእኛ አስተምሮናልና እሱ 40 መዓልትና 40 ሌሊት ነው የጾመው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን 55 ቀን ነው ይሄንን ጾም የምትጾመው። ለምን እንደዛ ሆነ የሚል ጥያቄ ካለ በአጭሩ መልሱ ምንድን ነው ስንል እውነት ነው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ነው የጾመው። ቤተ ክርስቲያን ግን 55 ቀን እንድንጾም አዛናለች። እነዚህ 15ቱ ቀን ከየት ተጨመሩ ስንል በመጀመሪያ ጾሙ ሲገባ የመጀመሪያው ሳምንት ጾመ ሕርቃል ይባላል። ይህንን ራሱ የራሱ ትንታኔ አለው። የመጨረሻው መውጫው ላይ ደግሞ ሕማማት የሚባል አለ። የጌታችን የኢየሱስ ክርስቶስ መከራውን፣ ሕማማቱን፣ ግርፋቱን፣ እንግልቱን ቤተ ክርስቲያን እያስታወሰች ምዕመኖቿን ሰብስባ ያንን በሰሙነ ሕማማት ቅዱሳት መጻሕፍት ወጥተው በጾም በጸሎት በስግደት እግዚአብሔርን እያመሰገነች የምትውልበት ዕለት ስለሆነ ያ ሰሙነ ሕማማት። ከዛ ላይ 8 አለ፣ ከመጀመሪያው 7 አለ። መጀመሪያው ጌታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾመ ስንል የእሱ ጾም መጀመሪያው ዘወረደ ተብሎ የሚጠራው በቤተ ክርስቲያን ቋንቋ ማለት ያ ጾመ ሕርቃል ይባላል። የመዘጋጃ ጾም ነው። ከዛ በኋላ ያለው ሳምንት ከዘወረደ ቀጥሎ ቅድስት አለ። ከዛ በኋላ ያለው ሳምንት ግን ስንቆጥረው እስከ ሕማማት 40 ቀን ይመጣል። ስለዚህ በዛ ምክንያት 40 መዓልትና 40 ሌሊት ጌታችን ኢየሱስ ክርስቶስ ቢጾምም እኛ ደግሞ 55 ቀን የምንጾመው የመጀመሪያው ትርጉም ከመግቢያው አንድ ሳምንት ከመውጫው አንድ ሳምንት ወስደን ሁለቱን ስንደምር 15 ቀን ይሆናል። ሌላው ሁለተኛ ደግሞ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጾም 40 መዓልቱን እነዚህ 55ቱን ቀን ስንጾም በውስጣቸው ቅዳሜና እሁድ አለ። እነዛ ቅዳሜና እሁድ ጾም ከጥሉላት ብቻ ምግብ ነው እንጂ የምንጾመው እንደ ሌሎቹ ከሰኞ እስከ ዓርብ እንደምናረገው ቀኑን ሙሉ ውለን ቅዳሴ አይቀደስም። ቅዳሜና እሁድ ቅዳሴ ሁል ጊዜ ጠዋት ነው የሚቀደሰው። ስለዚህ እነዛን ሳምንታት ደግሞ ስንቆጥር 15 ቅዳሜና እሁድ አሉ። ስለዚህ በጌታችን በኢየሱስ ክርስቶስ ጾም ላይ 40ና 15 ሲደመር 55 ይሆናል። 55 ቀን የምንጾምበት ምክንያት በሁለቱ ምክንያት ነው። መጀመሪያ ሲገባ ከዛ ያለው ሳምንት፣ መጨረሻ ላይ ደግሞ ከመውጣቱ ሰሙነ ሕማማት ብለን የምንጠራው ያንን ሳምንት ሁለቱ ሲደመር 15 40 ሲደመር 15 እኩል ይሆናል 55። 55 ቀን የምንጾምበት ምክንያት በዛ ምክንያት ነው። ሁለተኛው ጾም ደግሞ የምንጾመው ጾመ ድህነት ነው። ይሄ ደግሞ ጾመ ድህነት የሚባለው ረቡዕና ዓርብ ነው። ረቡዕና ዓርብ የምንጾምበት ምክንያት ምንድን ነው ስንል ባጭሩ ረቡዕ ጌታችን ኢየሱስ ክርስቶስ ለፍርድ የቀረበበት፣ አይሁድ በአንድ ላይ ተሰብስበው ሞት እንዲፈረድበት የወሰኑበት ዕለት ስለሆነ ረቡዕን ያንን በማስታወስ የኛ አምላክ የኛ ጌታ ሞት የማይገባው አምላክ ሞት ተፈረደበት ብለን የምንጾመው ጾም ነው። ዓርብ የምንጾመው ጾም ደግሞ ጌታችን ኢየሱስ ክርስቶስ መስቀል ተሸክሞ ቀራንዮ ኮረብታ የወጣበት፣ የተሰቃየበት፣ በጅራፍ የተገረፈበትን ያንን ሁሉ መከራ የተቀበለበትን፣ እርሱ ተዋርዶ እኛ የከበርንበት፣ እሱ እርቃኑን ሆኖ እኛ ጸጋውን የለበስንበት፣ እሱ በጥፊ ተመቶ በጅራፍ ተገርፎ የእሾህ አክሊል ደፍቶ እኛን የጽድቅ አክሊል ያጎናጸፈበትን እያስታወስን ዓርብ እንጾማለን። ረቡዕና ዓርብ ጾመ ድህነት ተብሎ የሚጠራው በዚህ ምክንያት ነው። ሶስተኛው ጾመ ሐዋርያት ነው። ይሄ ደግሞ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዞረው ለማስተማር የሥራቸው መጀመሪያ ያደረጉት ጾምና ጸሎት ነው። ስለዚህ ጾሙ፣ ጸለዩ። ከዛ በኋላ ሀገረ ስብከት ተከፋፍለው ዓለምን ዞረው ወንጌልን ሰበኩ። እነሱ መቼ ነው የጾሙት? ጾሙ ከበዓለ ጰራቅሊጦስ ማግስት ይገባና የሚወጣው ደግሞ ሁል ጊዜ ሐምሌ 5 ነው። የሚገባው በዓለ ጰራቅሊጦስ በዋለ በማግስቱ፣ የሚወጣው ደግሞ ሐምሌ 5 ቀን ነው። ይሄ ጾም ጾመ ሐዋርያት። ስለዚህ ጾመ ሐዋርያት ሶስተኛው ነው ማለት ነው። አራተኛው ደግሞ ጾመ ስብከት ነው። ይሄ ደግሞ ጾመ ስብከት ምንድነው ስንል ጾመ ስብከት ነቢያት የጾሙት ጾም ነው። እግዚአብሔር አምላክ የራቀውን አቅርቦላቸው፣ የተሰወረውን ገልጾላቸው፣ የረቀቀውን አጉልቶላቸው በትንቢት መነጽር አይተው ተመልክተው ጌታችን ኢየሱስ ክርስቶስ በቤተልሔም ዋሻ በከብቶች በረት እንደሚወለድ ትንቢት ተናግረዋል። ነቢያት፣ ደቂቅ ነቢያትና አበይት ነቢያት የሚባሉት 16ቱም ነቢያት ስለ ጌታ ኢየሱስ ክርስቶስ ትንቢት ስለተናገሩ ያ ትንቢት ከመድረሱ በፊት እነሱ የክርስቶስን መወለድ በትንቢት መነጽር አይተው ከመወለዱ በፊት ጾመዋል፣ ጸልየዋል። ይህንንም ነቢያት የጾሙትን ጾም እኛ ብንጾም በረከት እናገኛለን በማለት ቤተ ክርስቲያን ደንግጋልን እንጾመዋለን። ይሄ ጾም መቼ ነው የሚገባው? ህዳር 15 ቀን ይገባና መጨረሻው ታኅሳስ 28 ወይም 29 ቀን ይሆናል። ገና ብለን የምንጠራው የጌታችን የኢየሱስ ክርስቶስን ልደት የምናከብርበት መጨረሻው የሚወጣው ያ ይሆናል ማለት ነው። ይሄ ነው ጾመ ነቢያት ተብሎ የሚጠራው። አምስተኛው ጾመ ፍልሰታ ነው። ይሄ ጾመ ፍልሰታ ደግሞ የእመቤታችን የቅድስት ድንግል ማርያምን ጾም የምናስታውስበት ነው። ሐዋርያት የጾሙት ጾም፣ ሞት በጥር ነሐሴ መቃብር የሚባል አባባል አለ። እመቤታችን ጥር 21 ቀን ነው ያረፈችው በ64 ዓመቷ። የተቀበረችው ደግሞ ነሐሴ 16 ነሐሴ ውስጥ ነው። ስጋዋን የፈለሰበት ሐዋርያት በክብር ተቀብለው በጌቴሴማኒ እመቤታችንን በክብር የቀበሩበት፣ ከዛ በኋላ በክብር የተነሳችበትን ስጋዋ የፈለሰበትን እያስታወስን ይሄንን ጾመ ፍልሰታን እንጾማለን። ይሄን ሁላችንም እናውቀዋለን። ሕፃናት ሳይቀሩ በቤተ ክርስቲያን እየተገኙ ቅዱስ ሥጋውና ክቡር ደሙን እየተቀበሉ በቤተ ክርስቲያን የሚውሉበት ጾም ነው። ይሄ ጾም መቼ ገብቶ መቼ ይወጣል? ነሐሴ 1 ቀን ገብቶ ነሐሴ 16 ቀን ይወጣል። ይሄ ጾም ሌሊት በሰዓታት፣ ቀን በማህሌት፣ ማታ በሰርክ ጸሎት፣ በቅዳሴ ቤተ ክርስቲያን 24 ሰዓት ሙሉ ደጆቿን ክፍት አድርጋ ሕዝብ ምዕመናኑን ሰብስባ ጸሎት የምታቀርብበት፣ ከእግዚአብሔር ጋር የምትገናኝበት፣ በሱባኤ የምትከርምበት ወቅት ነው። ከነሐሴ 1 እስከ 16 ቀን ይሄኛው ነው። ስድስተኛው ጾመ ነነዌ ነው። ጾመ ነነዌ በመጽሐፍ ቅዱስ ላይ ታሪኩ ተጽፏል። እነዚህ የነነዌ ሰዎች ከእግዚአብሔር ጋር በተጣሉ ጊዜ፣ እግዚአብሔርን ባስቀየሙ ጊዜ ኃጢአታቸው በእግዚአብሔር ዘንድ ጽዋው ስለሞላ እግዚአብሔር ከመቅጣቱ በፊት በንስሐ ከተመለሱ ብሎ ነቢዩ ዮናስን ልኮት ነበረ። ይሄም ሰፊ ታሪክ አለው። ነገር ግን ዮናስ ነነዌ ገብቶ ሰበከ። እግዚአብሔር ሊቀጣችሁ ነው፣ እግዚአብሔር ሊያጠፋችሁ ነው፣ ንስሐ ግቡ፣ ተመለሱ፣ ተጸጸቱ ብሎ አዋጅ አወጀ፣ ሰበከ። ያን ጊዜ የዮናስ ስብከት ንጉሱ ሳይቀር መሪው ሳይቀር ሰማው። ከዛ ከንጉሱ ጀምሮ እስከ ታች ያለው ተራ ሰው ድረስ እንስሳቱ ሳይቀር በዮናስ ስብከት ተመልሰው ተጸጽተው እግዚአብሔር ሊያጠፋን ነውና ንስሐ እንግባ ብለው 3 ቀንና 3 መዓልት 3 ሌሊት ከምግብ ተከልክለው አይደሉም እነሱ እንስሳቱ ሳይቀር በአንድ ላይ ጾመው ጸልየው እግዚአብሔር ጾማቸውንና ጸሎታቸውን ሰምቶ የመጣው መቅሰፍት ተመልሷል። ይሄንን እያስታወሰች ቤተ ክርስቲያን እኛም እንድንጾመው በ3 ቀንም ታሪክ ሊለወጥ ይችላል ከልብ ከጾምን። ይሄንን ለማስታወስ ቤተ ክርስቲያን ይሄንን ጾም እንድንጾም ደንግጋልናለች። የመጨረሻው ጾም ሰባተኛው ጾመ ገሃድ የሚባለው ነው። ይሄ ጾመ ገሃድ ደግሞ ብዙ ጊዜ የምንጾመው ጥምቀት ሲመጣ የጌታችን የኢየሱስ ክርስቶስ ጥምቀቱን ስናስታውስ ታቦታቱ በአንድ ላይ ተሰብስበው እዛ ከተራ ላይ የተዘጋጀላቸው ቦታ ላይ የቃል ኪዳኑ ታቦት ከመንበረ ክብሩ ወጥቶ በምዕመናኑ በካህናቱ ታጅቦ ጥር 10 ለ11 አጥቢያ ማታ በክብር ታጅቦ ሁሉም እየዘመረ ነጭ ልብስ ለብሶ ካህናቱም ልብሰ ተክህኖ ለብሰው ታቦታቱን እያጀቡ ወደ ጃል ሜዳ ወደ ተዘጋጀለት ስፍራ በአንድ ላይ ታጅቦ ይሄዳል። ያ ታቦት እዛው ባረፈበት ቦታ ላይ ማህሌት ይቆማል፣ ቅዳሴ ይቀደሳል። በድንኳኑ በተዘጋጀለት ቦታ ላይ ሥጋ ወደሙ ይፈተታል። ስለዚህ እዛ ታቦቱ ባደረበት ወቅት ሁሉም ሕዝበ ክርስቲያን አክፍሎ ማክሰኞ በ10 ለ11 አጥቢያ ጾሞ የቻለ ቅዱስ ሥጋውና ክቡር ደሙን ተቀብሎ ሌሊት ቅዳሴው ከተከናወነ በኋላ ይፈስካል። ይሄኛው ነው ሰባተኛ ጾም የተባለው ጾመ ገሃድ ተብሎ የሚጠራው። እነዚህ ናቸው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደነገገቻቸው አጽዋማት። ከዚህ ውጪ ያሉት ጾም የፈቃድ ጾም ናቸው። ባለፈው ትምህርታችንም ላይ ተናግረነዋል። የፈቃድ ጾም ናቸው፣ የግዴታ አይደለም። እነዚህ ሰባቱ አጽዋማት ግን ማንኛውም ክርስቲያን ከ7 ዓመት በላይ የሆነ ክርስቲያን በ40ና በ80 ቀን የእግዚአብሔርን ልጅነት ያገኘ በሜሮን የከበረ ሀብተ ወልድና ስመ ክርስትናን የተቀበለ ክርስቲያን ሊጾመው የሚገባ የበረከት ጾም ነውና እግዚአብሔር አምላክ ጾማችንን የበረከት ጾም ያድርግልን። ስለ ጾም ባለፈውም በሰፊው ተናግረናል። ወደፊት ደግሞ እንመጣበታለን። ማን ነው በጾም ወቅት እንዳይጾም የሚከለከለው? ወይንም ደግሞ ጾም የማይጾሙት እነማን ናቸው? ጾምስ መጾም ያለባቸው እነማን ናቸው? የሚለውን ደግሞ ለምሳሌ የወለዱ፣ በሽታ ያለባቸውና መድኃኒት የሚወስዱ እነዚህ ደግሞ መጾም አለባቸው ወይስ የለባቸውም የሚለውን በሚቀጥለው መርሃ ግብራችን ላይ እናየዋለን። ስለነበረን ጊዜ ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ሁላችሁም ለሌሎቹ እንዲማሩበት እንዲጠቀሙበት ይህንን ሚዲያ እየጎበኙ ምግበ ነፍስ ሚዲያ የተባለውን እያዩ እየተመለከቱ ለሌሎችም share በማድረግ እንድትተባበሩ እንዲሁም ደግሞ subscribe በማድረግ እንድትተባበሩ፣ ከዛ በላይ ግን ተምራችሁ እናንተ ብቻ አውቃችሁ ሳይሆን የተማራችሁትንም ለሌላው እንድታሳውቁ ለማሳሰብ ነውና ስለነበረን ጊዜ ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።